شوي صوبي. Just remove the lever. Keep the anchor bed. Anchor bed keep.
ሰላም የተወደዳችሁ እህት ወንድሞች እንደምን አላችሁ? ይህንን live ፕሮግራም እባካችሁ share አድርጉት። ስለ ወንድማችን
ዮናስ።
ዮናስ እንግዲህ እንዳያችሁት ማስታወቂያ ዛሬ በ live ይዤው ሆስፒታል ድረስ ገብቼ ያ ሆስፒታልም ለመግባት የኮቪድ ምርመራ አድርጌ ውጤቱም ጥሩ ሆኖ እንግዲህ እሱ ጋር ገብቻለሁ። በጣም የሚያሳዝንና ልብም የሚነካ ነው። እባካችሁ ሁላችሁም ባላችሁበት ይህንን ለሌሎች share አድርጉ፣ አካፍሉ። ይሄ በጎ ስራ፣ ይህ መልካም ስራ የሁላችንም ስራ ሊሆን ይገባል። ስለዚህ እባካችሁ ወንድሜ ዮናስ በብዙ ችግር ላይ፣ በብዙ ጭንቀት ላይ፣ በብዙ መከራ ውስጥ ነው ያለው። እንግዲህ በጽሁፍ ትናንትና እንዳስተላለፍኩላችሁ የተወሰነ የሚረዱት አንድ ሁለት ወንድሞች አሉ። በእነሱ አማካኝነት ነው እዚህ ያገኘሁት እና ይህን ወንድም ለመርዳት እባካችሁ በፍጥነት share አድርጉ። ብዙ ሰዎችን ጋብዙ። በተለይ ዱባይ አካባቢ የምትገኙ፣ ያው እኔ በዱባይ እንዳለው ይታወቃልና እባካችሁ share አድርጉት፣ share አድርጉት በፍጥነት። አጋጣሚ ሆኖ እሱም በጣም ደክሞታል፣ ግን እንደምንም ብዬ ይሄ ወሳኝና በጣም አስፈላጊ ጊዜ ስለሆነ ከወንድማችን ጋር ጥቂት ደቂቃ አብረን እናሳልፋለን። እባካችሁ share አድርጉት። እግዚአብሔር ይባርካችሁ። በፍጥነት እጠብቃለሁ። Share አድርጉት፣ share አድርጉት፣ share አድርጉት። ያው ወንድማችን ዮናስ አብሮኝ አለ። በሆስፒታል ውስጥ ነው ያለው። ያው ዱባይ የመጣሁበት ምክንያት ሌላም ቢሆንም እንኳን በዚያው አጋጣሚ ሰዎች ሲነግሩኝ አልቻልኩም ይሄንን ማለፍ። ይህ ወንድማችን ከመጣ ስንት ጊዜው ነው?
ሳምንት ሆኖታል ሆስፒታል።
ሆስፒታል ሳምንት። ታዲያ ወደዚህ ወደ ዱባይ ምድር ከመጣ ስንት ጊዜው ነው?
2 ዓመት።
2 ዓመት ይሆነዋል ወደ ዱባይ ከመጣ። ያለምንም ቪዛ በብዙ ጭንቀትና መከራ ውስጥ ሲያልፍ ነበረና ባካችሁ share አድርጉት። እኔ ያው share አድርጉት ብዙም አልጠይቅም፣ ግን ወገኖች እንዲገቡ ቢያንስ አንድ ሰው ሁለት ሰው፣ በተለይ ደግሞ እዚህ ዱባይ አካባቢ ያሉ ቅዱሳን ይህንን ተመልክተው ይህ ወንድም ይታወቃል፣ church ውስጥ የሚያገለግል እግዚአብሔርን የሚወድ ጌታን የሚወድ ወንድማችን ነው። ስለዚህ ይህንን ወንድም ለመታደግ ነው ዛሬ እኔም ይቅርብኝ ሌላው ሁሉ ነገር ብዬ በዚህ ስፍራ የመጣሁት። ስለዚህ ፈጥናችሁ share አድርጉት። ወንድማችን በጣም እርዳታ ይፈልጋል፣ እጅ ይፈልጋል። በተለይ ዱባይ አካባቢ ያላችሁ እባካችሁን እባካችሁን ይህን ወንድም ተመልክታችሁ ተመልከቱት። አሁንም በጣም ደክሞ በመድኃኒት ነው ያለው እና በጣም ችግር ውስጥ እንዳለ ስለሰማው ነው። በጣም አስቸጋሪ ሁኔታ ውስጥም ቢሆን ግን ይህንን ቪዲዮ ግዴታ መቅረጽ አለብን። ለምን አንድ ሰው ሁለት ሰው ሶስት ሰው እንኳን መጥቶ ቢያየው የሚል አስተሳሰብና አመለካከት ስላለኝ ነው። ስለዚህ ዮናስዬ እስቲ ስለ ራስህ ትንሽ ተናገር። ዮናስ ምን ሆነ ነው? ምንድን ነው? በምንድን ነው የጀመረ? ትንሽ እንደዚህ okay።
ከፍ እያለ ይመጣ ነበር።
እሺ።
ከዛ ምክንያት ከዛ በኋላ
አይዞ።
ስጋ
No drink juice.
እሺ።
Only water. Dieting.
This would allowed no sugar.
የተወሰነ ጠቅሼዋለሁ።
Dieting, dieting.
እሺ።
Ah, diet.
በጽሁፍ ጠቅሼ ነበር።
እሺ።
No, you also not big. What?
You can sit here. You can this chair also. One minute.
Okay, we can add. Thank you.
Okay, thank you. ቅዱሳን ታገሱን። ያለነው ሆስፒታል ውስጥ ነው። ሌላ ሰው ሌላ ሰውም ያለበት ሆስፒታል ላይ ያለ ነው።
You can make pause for some. Just this one. Okay.
Just pull the
It's okay, don't worry. Thank you.
Okay.
Thank you so much.
Okay. Thank you for your help.
ያው ያለነው እንግዲህ ሆስፒታል ውስጥ ነው። ሰው አለ ከጀርባችን፣ ሌላ ታካሚ አለ፣ ሌላ patient አለ እና እንደምንም ብዬ አብራችሁኝ እንድትሆኑ ይሄንን ወንድማችንን help ሊረዱት የሚችሉ ሰዎች ቢያንስ አንድ ሰው ወይ ሁለት ሰው ቢኖር ከማለት አንጻር ነው። እንደው አይቼ ሰምቼ ዝም ብዬ ከምሄድ ከዚህ ምድር ቢያንስ አንድ ነገር ማድረግ ሰዎች እንዲችሉ ማድረግ ያለባቸውን ሁሉ እንዲያደርጉ በዚህ አጋጣሚ ጠይቃለሁ። ይህ የሆስፒታሉ ስም ምንድን ነው?
አልካስሚያ።
አልካስሚያ ይባላል። ሻርጃ ውስጥ ነው የሚገኘው። ሻርጃ ነው የሚባለው። ሻርጃ ውስጥ የሚገኝ አልካስሚያ የሚባል ሆስፒታል ነው። እባካችሁ share አድርጉት፣ share አድርጉት። ቢያንስ ግድ የላችሁም። እኔ ሌላ ነገር ጠይቂያችሁ share አድርጉ ብዬ አላቅም። ይህን ወንድሜ ዮናስን ቢያንስ የሚረዱት ሁለትና ሶስት ሰዎች፣ ያው ሆስፒታሉን ስም የምትጠይቁ የሆስፒታሉ ስም አልካስሚያ አልካስሚያ ሆስፒታል ይባላል።
ሆስፒታል።
ሻርጃ ውስጥ የሚገኝ ነው። ወንድማችን ዮናስ እኔ በጣም ልቤ ተነክቷል። የ5 ኪሎ ልጅ ነው አይደለ? አዲስ አበባ 5 ኪሎ ሰፈር ጥሩ ስራ ጥሩ ኑሮ የሚኖር ልጅ ነው የነበረ። በዛ ሰዓት ላይ እንግዲህ ወደዚህ ምድር ለስራ አማካኝነት መጥቶ ብዙ ብዙ ፈተናዎች ነው የገጠመው። እነዚህ ብዙ ፈተናዎች እንግዲህ ተደራርበውበት ወንድማችን አሁን ላለበት ሆስፒታል ውስጥ እስከ መግባትና ሆስፒታል እስከ መተኛት ያደረሰው በመጀመሪያ በደም ብዛት አማካኝነት ነበረ። ያው ፌስቡኩን ምናልባት የምታውቁ ሰዎች ታገኙታላችሁ። ደም ብዛት ነበረ መጀመሪያ የሆነበት። ከዛ በኋላ እየደከመ እየደከመ መጥቶ አሁን ኩላሊት fail አድርጓል ብለው ኩላሊቱ ሙሉ ለሙሉ ከስራ ውጪ ሆኖ በጣም በቃ እውነት ነው። ዘመድ የለውም፣ ጓደኛ የለውም። እንዳልኳችሁ አንድ ደጀኔ የሚባል roommate የነበረ ወንድማችን ነው። እኔንም ኮረና እንድመረመርና ወደዚህ እንድመጣ ያደረገኝ በውስጥ መስመር ሁለት ሶስት እህቶች ነግረውኛል። ስለዚህ ወንድማችን በጣም በጣም የሚያሳዝን ሁኔታ ውስጥ ነው ያለው። እንግዲህ መናገር ቢችል ተመልከቱት፣ በጣም ድካም ላይ ነው። በጣም ደክሞ ነው ያለው። መናገር ቢችል ባናግረውና ያለበትን ሁኔታ ብጠይቀው ደስ ይለኛል። ግን አልቻለም። አጋጣሚ ሆኖ ደግሞ መድኃኒት እየወሰደ በቃ ድክምክም እያደረገው ነው ያለው። ይህን ወንድማችንን በዚህ በዱባይ አልቃሲያም ነው አልቃስሚያ በሚባል ሆስፒታል ውስጥ ብቻውን ያለው፣ የሚረዳው የሚያግዘው አይዞ የሚለው ወንድምም ጓደኛም የለው።
ቃስሚያ።
እንግዲህ እስቲ የሚችል ከሆነ ጠይቀዋለሁ። እስኪ የምትለው ነገር ካለ አንተ ለዚህ ቅዱሳን ለሚያዩ፣ ይህን ቪዲዮ ለሚያዩ፣ በተለይ ዱባይ አካባቢ ላይ ያሉ ምንድን ነው የምትላቸው? የሆንዬ እስቲ ለመናገር ሞክር። አይዞ አይዞ ወንድሜ።
በቃ የቻላችሁትን እንድትረዱ።
አዎ፣ እያለ ያለው ምንድን ነው? እስቲ ንገራቸው ደግመ።
የቻላችሁትን እንድትረዱ።
የቻላችሁትን እንድትረዱኝ ነው እያለ ያለው እና የቻላችሁትን እንድትረዱት፣ በተለይ ደግሞ እዚህ ያላችሁ ቅዱሳን ክርስቲያኖች በጣም ብዙ ሺህ የሚቆጠሩ ቅዱሳን እህት ወንድሞች አሉ። ወደ ስንት ነው? ወደ 12 13 ቸርቾች አሉ እዚህ ዱባይ ውስጥ ብቻ። እባካችሁ ይህንን ወንድም ከምንም ነገር ለምሳሌ ለመታከም እንኳን ቪዛ የለውም እና የቪዛውን እንኳን የሚሸፍንለት ወይ ደግሞ የሆነ ሊረዳው የሚችል ሰው፣ system ኡን እንኳን የሚያስተካክልለት ሰው እንኳን የለም እና የሚረዳው አንድ roommate አብሮ የነበረው ወንድሙ ወንድም ጓደኛው ብቻ ነው። ያው በኢትዮጵያዊነት ስለሚያውቀው ብቻ ነው የሚረዳው። እና እባካችሁ ወገኖቼ፣ ዱባይ አካባቢ ያላችሁ እህት ወንድሞቼ፣ እባካችሁ ይህንን ወንድም ታደጉት፣ ይህንን ወንድም እርዱት፣ ይህንን ወንድም አግዙት።
እግዚአብሔር ለበጎነታችሁ ለሰራችሁት በጎ ነገር እግዚአብሔር ብድራታችሁን ይከፍላል። እኔ ዛሬ መዝናናት እያማረኝ፣ የሆነ ቦታ መሄድ እያማረኝ ግን አልቻልኩም። የእሱን ከሰማው ጊዜ ጀምሮ መሄድም አልፈለግኩም። ባለኝ አቅም መጥቼ ወንድሜን መጠየቅ አለብኝ ብዬ ነው የመጣሁት። ጸልይለታለን፣ ጸልዩለት። እዚህ ደግሞ ዱባይ አካባቢ ያላችሁ አግዙት፣ ኑና አጠገቡ ሁኑ። ማንም የለም፣ የሚጠይቀው የለም። አንድ እህት፣ ፓስተሯ ማነች? ፓስተር ፓስተር ማርታ የምትባል እዚህ ዱባይ ውስጥ፣ እሷ አጋጣሚ እሷ ነች እዚህ ድረስ ያደረሰችን እና በጣም በቃ እሷን በብዙ ከጎኑ እየቆመች እንደምንም ብላ እየተጋቻለች።
ማርታ።
እባካችሁ እርዱት፣ አግዙት። ዱባይ አካባቢ ያላችሁ ቅዱሳን ዝም አትበሉ። ይህንን ቪዲዮ share አድርጉ። ወንድማችን ዮናስ በጣም በከፍተኛ አደጋ ውስጥ ነው ያለው። በጣም በጣም በሚያሳዝን ሁኔታ ውስጥ ነው ያለው። ይኸው መጥቼ አጠገቡ ድረስ አይቼዋለሁ። የሚናገረው እንኳን ብዙ መናገር አይችልም። አንድ ነገር ነው ያለው። ያለው ምንድን ነው? እርዱኝ፣ በተቻላችሁ አቅም እርዱኝ ነው እያለ ያለው። ይሄ ወንድም በብዙ በጸሎት አገልግሎት church ውስጥ የሚያገለግል፣ ጌታን የሚወድ፣ ጌታን የሚፈራ፣ ከእግዚአብሔር ጋር በትክክለኛ መንገድ የሚሄድ እንደሆነ ምስክርነት ሰምቻለሁና እባካችሁ ወገኖቼ በጌታ ስም ልጠይቃችሁ፣ አሁን ይሄንንም share ብታደርጉት፣ ቢያንስ 1000 share ቢገባ፣ ወደ 1000 ሰው ቢያየው፣ እዚህ አካባቢ ዱባይ ያላችሁ እባካችሁ በውስጥ መስመር ለሌሎች አስተላልፉ። ይኸው ሆስፒታል ድረስ መጥቼ ነው ያየሁት። ተመልከቱ፣ ያለበት ሁኔታ እዩት። እንግዲህ ይሄ ወንድም እዚህ ኩላሊቱ fail አድርጎ ነው ያለው። የሚረዳው የሚያግዘው ሰው የለም። እኔም ደግሞ በተቻለኝ አቅም ይሄንን ፕሮግራም፣ ይሄንን ሰዓት፣ ይሄንን ጊዜ ላደርግ የቻልኩት ለሱ ብዬ ነው። እሱም ደግሞ ያው የሚናገረው ይህንን ነው። ዮኒዬ የምትላቸው እስቲ በላቸው፣ በላቸው እንደምንም ብለህ። ይሄ አሁን ሰውነቱን ስታዩት ሰውነቱ ጤነኛ ሆኖ አይደለም፣ አባብጦ ነው፣ አባብጦ ነው ያለው። እዚህ ጋር አንድ ወንድሜ አለ ደጀኔ፣ እስቲ ና ወደዚህ፣ ና ወደዚህ፣ ትንሽ ቀረብ በል፣ ና ቁጭ በል፣ ቁጭ በል እና እዚህ ጋር እስቲ። እሺ፣ አንዴ አውርደውና ማስኩን አውራ። ወንድም ደጀኔ ይባላል። እሱ ነው ወደዚህ ስፍራ እንድመጣ አንዲት በነገረችኝ መሰረት ከእሱ ጋር ነው አብሬ እንትን ያልኩት። እስኪ የነበረበትን ሁኔታ አንተ roommate ኡ ስለነበርክ የነበረበትን ሁኔታ ለቅዱሳን አስረዳ እስኪ ተናገር።
ያው መጀመሪያ ሁሌ የሚታመም ነበረ። እኛ የምናውቀው ጨጓራውን እንዳመመ ጨጓራውን እንደሆነ ነው ስናስበው የነበረው። የመታከም አቅም ስለሌለ መድኃኒት ነበረ የምንገዛው። በተደጋጋሚ ይወስድ የነበረው ለአመታት በሚያስብል ደረጃ ይወስድ የነበረው መድኃኒት ነው። መጨረሻ ላይ እግሩን መራመድ እስከማይችል ድረስ ደረቱ ቆሰለ። እግሩ መራመድ አይችልም እና blood pressure ኡም ደግሞ በጣም ከፍተኛ ሆነ። በዚህ ምክንያት አንድ ክሊኒክ ሄደን refer ጻፉልን። አሚና ሆስፒታል ወደሚባለው ክሊኒክ ሄደን እና እዛ 20,000 ድራም advance ማስያዝ አለባችሁ ተባለን። በዛ ሰዓት እና 1000 ድራም ማስያዝ ስላልቻለን ወደዚህ አሁን ወዳለንበት ሆስፒታል መጣን። At least emergency ሕክምና ላይ ጀምሮ እንትን እያደረገ ነው ያለው እና በጣም ከባድ፣ በጣም ከባድ ሁኔታ ውስጥ ነው። እዚህ ከደረስን በኋላ ደግሞ ሁለት ኩላሊቱ fail አድርጓል። ኩላሊት የሚቀይርለት ሰው ካለ፣ ካልሆነ እስኪገኝ ድረስ dialysis እያደረገ ነው የሚኖረው ነው ያሉን። በዚህ ሁኔታ ነው ያለነው እስካሁን።
እሺ፣ እና አንተ ስታውቀው ጤነኛ ልጅ ነበር አይደለ?
እኔ ሳውቀው በጣም ጤነኛ ልጅ ነበረ። በጣም ጌታን የሚወድ ነው፣ የሚያገለግል ነው። በብዙ ምስክርነት ለእኔ በጣም ምርጥ በጌታ የሆነ ጓደኛዬ ወንድሜ ነው። አሁን አስቸኳይ እርዳታ ይፈልጋል። በጣም አስቸኳይ እርዳታ ይፈልጋል። ሰዎች በሚችሉት መጠን Financially እንዲረዱን ነው ጥያቄያችን።
Okay። ህመሙ ከጀመረው አጠቃላይ ስንት ጊዜ ሆኖታል?
መታመም ከጀመረ በአጠቃላይ 15 ቀን ሆኖታል። ወደ 5 ቀን ቤት ውስጥ ምግብ አልበላም፣ ውሃ አልጠጣም። ምግብ በሚበላበት ሰዓት፣ ውሃ በሚጠጣበት ሰዓት ወደ ላይ vomit ያደርጋል። በዛ ደከመው፣ በቃ ልቡ በጣም ደከመ። ቤት ውስጥ ከወገብ በታች መራመድ አይችልም ነበረ። መተኛት አይችልም፣ መብላት አይችልም፣ መጠጣት አይችልም፣ መቀመጥ አይችልም። በጣም አስቸጋሪ ሁኔታ ነው። አሁንም እንደምታዩት በመድኃኒት ነው ያለው። ለ5 ቀን ያህል ኩላሊቱ ሲታጠብ ነበረ። ዛሬ ደግሞ ተከታታይ ነው የታጠበው። ዛሬ ደግሞ ትላንትናና ዛሬ ዶክተሮች ስለሌሉ ነገ dialysis እንደሚያደርግ ነግረውናል።
እንግዲህ ቅዱሳን እየው እንደሰማችሁት ጓደኛው እዚህ፣ አንተ እዚህ ስንት ጊዜ ሆነዋል?
እኔ አሁን 5 ዓመት ሆነኝ።
5 ዓመት እዚህ። Okay። እሱን ስታውቀው ስንት ጊዜ ሆኖታል?
እሱን ሳውቀው አሁን almost 2 ዓመት።
2 ዓመት ነው የምታውቀው?
አዎ፣ 2 ዓመት።
አብራችሁ ነው የምትኖሩት የነበረው?
አብረን ነበር የምንኖረው።
ሌላ ምንድን ነው ማለት ቪዛ ያለ ቪዛ ነው የሚኖረው በዛ ላይ?
አዎ፣ ከኮሮና ከመግባቱ በፊት ከሆነ company ጋር ተፈራርሞ በማዕድን ስራ ነው እየመጣው። ያ company ኮሮና ሲገባ ሀሳባቸውን ቀይሮ፣ ያው በዛ ጊዜ እንደሚታወቀው ብዙ company ነው የዘጋው። ቪዛም አልቀየሩለትም። ከዛ በኋላ ድጋሚም አልረዱትም፣ አልጠየቁትም። የቤት ኪራይ አልነበረውም፣ የምግብ፣ ትራንስፖርት፣ ምንም ነገር አልነበረውም። ያለ ቪዛ ያለ ስራ ነው 2 ዓመት በዚህ ሀገር የኖረው።
እንግዲህ ተመልከቱት ቅዱሳን፣ ያለ ቪዛ ያለ ስራ፣ ያለ ስራም ያለ ቪዛም ነው 2 ዓመት በላይ እዚህ ዱባይ ምድር ላይ የቆየው በአንዳንድ ጓደኞች እና በቅዱሳን እርዳታ። ግን አሁን ደግሞ የባሰ በቃ በጣም ይሄ እንደው እግዚአብሔር ይገስጸው። በተለይ ኩላሊት የሚባል በሽታ በጣም አቅም አሳጥቶት እንደምታዩት ይሄ አሁን የሚወስደው መድኃኒት ወደ እንቅልፍና ወደ ሆነ ነገር ውስጥ እየመራው ነው ያለው። ሰውነቱ አባብጧል። ሰውነቱ ይሄ normal ሰውነት ነው ደጀኔ?
Normal ሰውነት አይደለም። አሁን ፊቱ አባብጧል፣ እግሩ አብጧል፣ ጣቶቹ አብጧል። እንደዚህ አልነበረም እና ከ2 ቀን ወደዚህ ፊቱ ማባበጥ፣ ሰውነቱን ሆዱን በጣም ነው የሚነፋው። እንደምታውቀው ከመምጣት በፊት በጣም ያስቸግረው ነበረ። በመድኃኒት ነው ለማስተኛት እየሞከሩ ያሉት። በጣም አስቸጋሪ ሁኔታ ላይ ነው ያለው።
አሁን መድኃኒት አድርገውለት ነው እንጂ እኔ መጥቼ በማየው ሰዓት በጣም የሚያሳዝን ነው። ማለት እህል ውስጡ ምግብ ውስጡ አይረጋም እና ይሄ ልጅ አሁን dialysis ጀምሯል። Dialysis እያደረጉለት ነው። ስለዚህ እግዚአብሔር ደግሞ more እንዲረዳው ጸልዩለት እባካችሁ። ዱባይ ምድር ላይ ያላችሁ ይሄ ቪዲዮ ለሁሉም ይድረስ፣ ለሁሉም ይድረስ። በዱባይ ምድር አቡዳቢ አላይን፣ ይሄ የት ነው ሰፈሩ ይሄ የሚባለው?
ሻርጃ።
ሻርጃ ነው። ይሄ ሻርጃ ቃሲም ሆስፒታል።
ቃስሚያ፣ ቃስሚያ።
ቃስሚያ ሆስፒታል፣ ሻርጂያ ቃስሚያ ሆስፒታል ውስጥ ነው ተኝቶ ያለው። ቅዱሳን እህት ወንድሞች ድረሱለት። የትኛውም ዓለም ሳይሆን እዚህ ያላችሁ ቅዱሳን በቂዎች ናችሁ ለዚህ ወንድማችን። በቃ ካልተቻለ ሕክምናም ካላገኘ ወይ የሆነ ነገር እንደምንም ብላችሁ ወደ ሀገሩ እንኳን የሚመለስበትን፣ አይደል እንዴ? አዎ፣ ወደ ኢትዮጵያ እንኳን የሚመለስበትን ነገር ብታመቻቹለት ወይ ደግሞ እዚህ መስተካከል ነገር ብታስተካክሉለት። በጣም ነው የሚያሳዝነው ከምላችሁ በላይ እኔ እምባዬን መቆጣጠር አቅቶኛል። ይሄ ጎበዝ የሆነ ሲሰራ የነበረ መልካም ህይወት የነበረው ወንድማችን ነው። ዛሬ ላይ እንደዚህ ሆኖ እንደምታዩት አይደለም። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። እንደው ዱባይ ምድር ላይ እንደዚህ ይሆናል ብላችሁ የማትገምቱት ነገር ነው። ግን በቃ ልጁ የሚያልፍበት ያለፈበትም ህይወት ከባድ ነው። እግዚአብሔር ግን በእህት ወንድሞች ያነሰዋል ብዬ አስባለሁ።
እባካችሁ ብዙ ቤተ ክርስቲያን ላይ ያላችሁ፣ ዱባይ ውስጥ ያላችሁ፣ በቤተ ክርስቲያን ደረጃ ያላችሁ ወንድሞች አላችሁ፣ እህቶች አላችሁ፣ የተለያየ ቸርቾች አላችሁ። እባካችሁ ይሄን ወንድም እንደምንም ብላችሁ ወደ ሕክምና ቦታ በደንብ ሕክምና እንዲያገኝና ቢያንስ አሁን የሚበላው የሚጠጣው እንኳን እየገዛለት ያለው ሰው ሌላ ሰው ነው እና ይሄን የሚበላውና የሚጠጣውን እንኳን በሆስፒታል ውስጥ እንኳን ተውት፣ የሚከፈለው አሁን expense ኡ የዚህ የሆስፒታል ወጪ ካልተከፈለ ራሱ መውጣት አይችልም አይደለ?
መውጣት አይችልም።
አዎ፣ ተመልከቱ፣ የሆስፒታሉ ብዙ expensive ነው ያለው። በየቀኑ dialysis ያደርጋል። 5 ሳንቲ ምንም ነገር የለውም። ምንም ነገር ስላችሁ 2 ዓመት ሙሉ ያለ ስራ ነው የቆየው። 2 ዓመት ሙሉ የሚረዳው ሰው ጓደኞቹ አብረው እየበሉ አብረው እየጠጡ የተወሰነ ነገር ነበረ የሚያደርጉት። አሁን ግን ጭራሽ ማንም የለውም ረዳት። እባካችሁ እና የዚህ የሆስፒታል expense መክፈል ያስፈልጋል። የተወሰኑ ጓደኞችም GoFundMe ም ለመክፈት ሞክረው ነበር አይደለ? አዎ፣ GoFundMe ም የተከፈተ ይኖራል ብዬ አስባለሁ። እሱንም እናቀርብላችኋለን። እባካችሁ ከማንም ከምንም በላይ ለዚህ ወንድማችን እንድንደርስ አደራ እላችኋለሁ። በተለይ ዱባይ ያላችሁ ይህንን አሁን share አድርጉት። ዱባይ ውስጥ የምትኖሩ ቅዱሳን ቢያንስ በብዙ ሺህ የምትቆጠሩ አላችሁ። I know እንደዚህ አይነት ችግር ብዙ ይበዛል፣ ግን ቢያንስ 10 10 ድራም፣ 5 5 ድራም ሰዎች ብታዋጡ ብዙ መርዳት ትችላላችሁ፣ ብዙ ማገዝ ትችላላችሁ። እና ወንድማችንን እርዱት፣ ወንድማችንን አግዙት። ይኸው እንደምታዩት አሁን ለእኔ ብሎ ነው ቁጭ ያለው እንጂ በጣም ደክሟል፣ አቅም አጥቷል፣ ሰውነቱ ሁሉ አባብጧል። መናገርማ አይችልም፣ ብዙም መናገር አቅቶታል። እንደተናገረው እንደሰማችሁ ብቻ እርዱኝ ብቻ ነው ያለው። ስለዚህ ይሄን ወንድማችንን እንርዳው፣ እናግዘው እባካችሁ፣ እባካችሁ። አሁንም እለምናችሁ ይህንን ነው። እንግዲህ contact ከፈለጋችሁ post ባረኩት ላይ በቃ አልቻለም፣ ይኸውላችሁ አልቻለም። ተኝቶ ተኛ፣ ወደ መኝታው ገባ፣ መቀመጥ አልቻለም። እና እባካችሁ እርዱት። ምናልባት ያልሰማችሁ ይህንን ያላያችሁ ወገኖቼ ካላችሁ ይኸው አሁን እዩት፣ አሁን እዩት። ማንም ጋር ሊደርስ አልቻለም። ፌስቡክ ላይ ለጥፈውት ነበረ፣ በዋትሳፕ የተወሰነ ተቀባብለውት ነበረ፣ ግን ማንም ጋር ሊደርስ አልቻለም። Account number እያላችሁ ያላችሁ አያለው፣ ስልኩን እያላችሁ ያላችሁ አያለው። ከዚህ ከእንትኑ በኋላ እኔ እለጥፍላችኋለሁ አይደለ? ከ live በኋላ እኔ እለጥፍላችኋለሁ። እባካችሁ ዱባይ ያላችሁ እህቶች በጣም በጣም ለብዙ ሰው ስትረዱ አይቻለሁ። በእናንተ ብዙ ሰዎች ታክመዋል። በተለይ ዱባይ አረብ ሀገር ያላችሁ፣ ዱባይ ውስጥ ዱባይ ብቻ ያላችሁ እንኳን ብዙ ሰዎች ያሳክማችኋል። እኛ እርዱ ባልን ጊዜ የምትረዷቸው ብዙ ሰዎች አሉ። ዛሬ ግን ለዚህ ወንድም ቁሙ። በቃ ይሄን ወንድም አለን ልበሉት። ይሄ ወንድማችን በጌታ የተወደደ፣ ጥሩ ፍቅር፣ ጥሩ ልብ ያለው፣ ጥሩ እግዚአብሔርን የሚወድ የሚያገለግል ልጅ ነው። ሰምቻለሁ ምስክርነቱን እና እዚህም ድረስ መጥቼ እንዳየው የረዳኝ እግዚአብሔር ነው። ይሄ ዝም ብሎ የሆነ አይደለም። እኔ አጋጣሚ honeymoon አይደለም የመጣሁት፣ ለዚህ ልጅ ነው የመጣሁት ብዬ ነው የማስበው። ግን እንደዚህ እንዳስብ ደግሞ የእናንተ እጅ ያስፈልጋል፣ የእናንተ እርዳታ ያስፈልጋል። እባካችሁ ወገኖቼ ከፊታችሁ ሆኜ ልለምናችሁ፣ share አድርጉ። አሁንም ይህንን share አድርጉ። አይበቃም፣ አይበቃም። እያየው ነው። ስንት ሰው ነው share ያደረገው? በጣም ትንሽ ሰው ነው share ያደረገው። ለዚህ ጉዳይ ያልተባበረ ለምን እንተባበራለን? ለዚህ ጉዳይ ያልሆነ ለምን እንሆናለን? ሌላ ተራ ወሬዎች፣ ተራ ጨዋታዎችን share አድርገናል። ይህን ግን ግድ የላችሁም፣ አድርጉት፣ share አድርጉት፣ በውስጥ መስመር ላኩት። ይሄ ወንድማችን ዮናስ እንታደገው፣ እንታደገው። ምንም የሚበላ እንኳን የሚገዛለት ይሄ አሁን ወንድማችን አብሮት ያለው ሲናገር የነበረው ነው። ምንም የለውም። ይሄ ራሱ እኔ የእሱ ሁኔታ ራሱ ልቤን ነክቶታል። እና ፓስተር ማርታን በትንሹ እየረዳችው እያገዘችው፣ ሌላ አለ ከእናንተ ጋር?
አንድ ሳምራዊት።
ሳምራዊት የምትባል እህትም አለች። ሌሎቻችሁ የምትሰሙ ሰዎች እባካችሁ ዝም አትበሉ፣ ዝም አትበሉ። በጌታ ፍቅር ልለምናችሁ። እኔ በቃ እውነት ምናልባት ዛሬ የሰማሁት 8 ማን ነው ለ10 ቀን ነው እዚህ ዱባይ የመጣሁት፣ ያው ከባለቤቴ ጋር እንደምታውቁ። ግን የሰማሁት almost ሰባተኛው ቀን ላይ ነው ምናምን ነገር ነው እና ምንም ማድረግ አልቻልኩም። እኔ እንደዚህም እዚህ ምድር ላይ እንደዚህ ይኖራል ብዬ አላሰብኩም እና በጣም ነው ያዘንኩት፣ በጣም ነው የተሰማኝ። እባካችሁ ወገኖቼ ይህንን ዝም አትበሉ። ወንድማችንን ዮናስ እርዱት። ዮናስ የአዲስ አበባ 5 ኪሎ አካባቢ የሚኖር የነበረ በጌታ የተወደደ መልካም ወንድማችን ነው። እባካችሁ አግዙት፣ ከጎኑ ቁሙ፣ አለንልህ በሉት፣ ጠይቁት። ሆስፒታሉ እዚህ ሻርጃ ውስጥ የሚገኝ ሆስፒታል ምንድን ነው ስሙ? ቃስሚያ ሆስፒታል፣ ቃስሚያ ሆስፒታል ይባላል። ሻርጃ ውስጥ የሚገኝ። ቅዱሳን እህቶች በጌታ የሆናችሁም ያልሆናችሁም ሌሎቻችሁም ሰብአዊነት የሚሰማችሁ እባካችሁ እርዱት፣ አግዙት እና ስለዚህ ወንድም በፊታችሁ ሆኜ እኔ እለምናችኋለሁ። በጌታ ፍቅር እለምናችኋለሁ። አሁንም share አድርጉት፣ ይህንን ቪዲዮ share አድርጉት። አንድ ሰው ያየ፣ አንድ ሰው ልቡ የተነካ፣ አንድ ሰው እሺ፣ ስልኩን በምን በኩል ስልኩን ይኸውልሽ፣ ከእኔ post እኔ ይሄ ከቪዲዮ በታች በፎቶ አድርጌ የ post ኩት አለ። እዛ ላይ የደጀኔም ስልክ አለ፣ የእሱም ስልክ አለ። እግዚአብሔር ይባርካችሁ። ሌላ ጥያቄ የምትጠይቁ ሰዎች ካላችሁ ስለ ዮናስ ይኸው እንመልስላችኋለን፣ እንመልስላችኋለን። ዮናስን የት እናገኘዋለን የምትሉ ሰዎች ሻርጃ ውስጥ አልቃስሚያ ሆስፒታል በችግር ላይ ተኝቶ ነው ያለው። Yeah, we are live. Thank you. Give me 10 minutes, okay? Okay. እና በጣም በችግር ያው ከጎኑ ሌላ ሰው ታሞ ተኝቷል። እሱን ላለመረበሽ እንኳን መብራት አብርተንባቸው ነው። እነሱም እያስቸገሩን ነው። ግን እቺ ሰዓት ለዚህ ሰው ወሳኝ ናት። እጃችሁ ያስፈልገዋል፣ እርዳታው ያስፈልገዋል። የእናንተ እጅ ለእሱ ያስፈልጋል። በቃ እባካችሁ ልለምናችሁ በጌታ አካውንቱን እናስቀምጥላችኋለን። በዱባይ የሚገኘው እሱን ለመርዳት የምትፈልጉበትን አካውንት እናስቀምጣለን። እባካችሁ እባካችሁ፣ አዎ ጸልዩለት፣ ጸልዩለት፣ እግዚአብሔር ይፈውሰው። በጣም ቤተሰቦቹን ለመርዳት ካለው ጉጉትና ፍላጎት የተነሳ ነው እዚህ ምድር ላይ የመጣው። በጣም ነው የሚያሳዝነው። እውነት በእውነት እውነቴን ነው የምላችሁ። በጣም ነው ልቤን አንጀቴን የተላወሰው። መጥቼ ያየሁት ነገር ቀላል አይደለም። ምግብ መቀመጥ ሳይችል በስቃይ ውስጥ አለ። በእርግጥ ብዙ ሰዎች አሉ ዓለማችን ላይ በዚህ ስቃይ። ግን እኔ ያየሁትን ብቻ በዚህ ስፍራ ላይ ያየሁትን ብቻ ቢያንስ አንድ ሁለት ሰው እንኳን ቢያግዘው ከማለት አንጻር ነው ይህንን ቪዲዮ ይዤ ወደ እናንተ የቀረብኩትና እባካችሁ ወገኖቼ እባካችሁ ሻርጃ አልቃስሚያ ሆስፒታል፣ ቃስሚያ ሆስፒታል አይደለ? ሻርጃ ቃስሚያ ሆስፒታል ውስጥ ነው የሚገኘው እና share አድርጉት። አሁንም share አድርጉት። ሌላ ይሄ ተንኮል ያለበት ነገር ያለበት ወሬ ያለበት ሳይሆን ከኛ የሚጠበቀው በተለይ ከቅዱሳን ከክርስቲያን የሚጠበቀው እንደዚህ ያሉ ወንድሞቻችን ይኸው ደክሞ ተኝቷል። ተመልከቱ፣ ያው በጌታ ተመልከቱት። በጌታ በጣም የሚያሳዝን ምን የመሰለ ልጅ ነው። በቃ እግዚአብሔር እንዲረዳው ጸልዩለት፣ እግዚአብሔር እንዲፈውሰው። ወገኖቼ በሀገር ላይ ከእናት አባት ጋር ሆኖ ቀላል ነው፣ ግን ረዳት የለውም፣ ሰው የለውም፣ ጓደኛ የለውም። እውነት በጣም ነው ያሳዘነኝ፣ በጣም ነው ልቤን የነካው። አዎ ጸልዩለት። እግዚአብሔር ይድረስለት፣ እግዚአብሔር ይፈውሰው። በሰው ምድር በሰው ሀገር ያለ ቪዛ እህቶች ታውቃላችሁ፣ ወንድ ልጅ ያለ ቪዛ በሰው ሀገር ሲኖር ምን ያህል ከባድ እንደሆነ፣ ምን ያህል ከባድ እንደሆነ ታውቃላችሁ። እና ይህን ወንድም ድረሱለት። እውነት ነው፣ እግዚአብሔር እንደ ሰው አይደለም፣ ይረዳል። እግዚአብሔር ያግዘዋል። አይ ነው አውቃለሁ። ግን የእኛም ደግሞ ድርሻ ያስፈልጋል። የእኛ ድርሻ ያስፈልጋል። ማንም አላየውም፣ ማንም አልተመለከተውም። ይሄ ልጅ ረዳት የሌለው ጓደኛ እንኳን አንድ ጓደኛ ነው፣ ደጀኔ ብቻ ነው ከጎኑ ያለው። እሱም ጥሩ ልብ ስላለው ነው ስራውን ትቶ ለሱ ሲል ስራውን ትቶ አብሮት እየተንከራተተ ያለ። እና ዛሬ ሌሊት የሰማ ዛሬ የሰማ ተናግሮ የነገረኝን ነገር ብነግራችሁ በጣም ነው የሚያሳዝነው።
የሞት መልአክ ብቻዬን ሆኜ እየተፈታተነኝ ነው፣ ባካችሁ አትሂዱ ካጠገቤ እያለ አንድ ሰው ብቻ ነው ያለው። አንድ ሰው ማርታ፣ ፓስተር ማርታ አለች እና እባካችሁ ሌሎቻችሁም ዝም አትበሉ፣ አግዙት፣ አጠገቡ ሁኑ። ቃስሚያ ሆስፒታል ሻርጃ ነው ያለው የተኛው። ኩላሊቱ fail አድርጓል። ሁለቱ ኩላሊቶቹ ከጥቅም ውጭ ሆነዋል። የሚያግዘው የለም። ምግብ እንኳን የሚገዛበት የለም። ምግብ እንኳን መግዣ ከሰዎች ተለምኖ ነው። እባካችሁ ያለ ቪዛ በ2 ዓመት ቆይቶ በብዙ ጭንቀት ውስጥ የነበረ ወንድማችን ነው። ይህን ወንድማችን እንታደገው። ዛሬ የምለምናችሁ ለራሴ አይደለም፣ የምጠይቃችሁ ለራሴም አይደለም፣ share አድርጉልን የምላችሁ ለራሴ አይደለም። ይህን ወንድም ግን እንታደገው። ስለ ሰው እጮዋለሁ፣ ስለ ሰው እለምናለሁ፣ ስለተጨነቀው፣ ስለተቸገረው፣ ረዳት ስለሌለው፣ አቅም ስለሌለው፣ በሰው ሀገር ወገን ስለሌለው እባካችሁ ቅዱሳን ብዙዎች ናችሁ። ኑና እርዱት፣ ኑና አግዙት፣ ኑና አጠገቡ ሁኑ። አለንልህ እኛ ሀበሻ ወንድሞች በሉት። እዚህ አካባቢ ያላችሁ፣ ወደ ዱባይ አካባቢ፣ ሌሎችም አቡዳቢ ያላችሁ ወደ ወገኖች እባካችሁ ተመልከቱት፣ ተመልከቱት። እግዚአብሔር ይፈውሰዋል። አዎ አምናለሁ። እንጸልይለታለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ወንድማችንን እንድትረዳ እንድታግዝ፣ በነገር ሁሉ እግዚአብሔር ሆይ ከእሱ ጋር እንድትሆን፣ ፈውስ እንድታመጣለት እግዚአብሔር ሆይ ካለበት በሽታ በጌታ በኢየሱስ ስም ነፃ እንዲወጣ፣ የተባለ ሁሉ እንዲሰረዝ፣ ይህ ሰው ዳግመኛ ቆሞ እንዲሄድ፣ መራመድ እንዲችል፣ መንቀሳቀስ እንዲችል እግዚአብሔር አምላክና አባት ሆይ ከምንም በላይ ከሰው እርዳታ ይልቅ የአንተ እርዳታ ይበልጣልና የአንተ እጅ ወደ እሱ እንድትመጣ በኢየሱስ ስም እንጸልያለን። ቅዱሳን አሜን በሉ፣ ጸልዩ። በኢየሱስ ክርስቶስ ስም እንጸልያለን። የወንድማችንን ችግር፣ በሽታው፣ ጭንቀቱ ከራስ ፀጉሩ እስከ እግር ጥፍሩ አሁን ተነቅሎ እንዲሄድ እግዚአብሔር ኃይል በላዩ ላይ እንድትመጣ፣ የእግዚአብሔር መንፈስ በላዩ ላይ እንድትመጣ፣ አቤቱ አልጋህን ተሸክመህ ሂድ ያለ ክርስቶስ የሰውን ጭንቀት አይቶ ዘመድ የለኝም፣ ጓደኛ የለኝም፣ ቤተሰብ የለኝም ያለውን እግዚአብሔር እንደረዳ ሁሉ ጌታ ሆይ ይህንን ወንድም ዛሬ እንድትረዳ በኢየሱስ ስም እኔ እለምንሃለሁ። እኔ እለምንሃለሁ አባ በኢየሱስ ክርስቶስ ስም። ያለበት ሁኔታ ጥሩ አይደለም። ባለበት ሁኔታ አንተ ግን ሁኔታን ሳታይ ዘልቀህ የምትመጣ ጌታ ነህ። እባክህ እለምንሃለሁ። ወንድሜን ዮናስን ለአንተ አደራ አሳልፌ እሰጣለሁ። ፈውስ በላዩ ላይ ይምጣ። ረዳቶች የሚያግዙት አለውልህ የሚሉት ሰዎች ከየአቅጣጫው ይነሱለት። አባ የአንተ እጅ ትዳሰው በተኛበት። እግዚአብሔር አምላክ ሆይ በጣም ነው የሚያሳዝነው። ቤተሰቦቹ በጭንቀት ላይ ናቸው። ቤተሰቦቹ ይረዳናል፣ ያግዘናል ብለው ነው እንግዲህ የሚጠባበቁት። እውነቴን ነው የምነግራችሁ። ፓስተር ማርታ ስትነግረኝ ነበረ። ቤተሰቡ በጣም ተጨንቋል። በጣም ያለ እኔ መጥቼ ያየሁትን እናንተ እግዚአብሔር በእውነት በማንም ላይ አያሳያችሁ። በጣም ነው ያሳዘነኝ። ምን የመሰለ ለብዙ ሰው የሚሆን ወጣት ነው፣ ግን አልቻለም። በቃ አልቻለም፣ አቅም አነሰው። ዛሬ በበሽታ ወደቀ። ግን እባካችሁ እርዱት። በተለይ ዱባይ ያላችሁ ዝም አትበሉ፣ አግዙት፣ ከጎኑ ሁኑ። አቅም የሚሰጥ ጉልበት የሚሰጥ እግዚአብሔር ነው። በእርግጥ አንድ ቀን እግዚአብሔር ይከፍላችኋል። ለድሃ የሚሰጥ ለእግዚአብሔር እንዳበደረ ነው። እሱም ደግሞ ጊዜና ወቅት ጠብቆ እግዚአብሔር ይከፍለዋል። እኔ አውቀዋለሁ፣ እኔ አምነዋለሁ። እና ይሄ ድሃ ይሄ ምስኪን ወንድማችን በዚህ ጎበዝ የነበረ ነው፣ አቅም የነበረው፣ ሰርቶ ቤተሰቦቹን የሚያስተዳድር የነበረ ነው። ዛሬ ግን ሁለቱ ኩላሊቱ fail አድርጎ አቅም አጥቶ ተኝቷል። አልጋ ላይ ወድቋል። በተለይ ደግሞ በሆስፒታል፣ እዚህ የሆስፒታል expense ኡ ቀላል አይደለም። ማንም ሊከፍልለት አይችልም። እሱን ካልከፈለ መውጣት ወደ ሀገር መሄድ እንኳን አይችልም። እባካችሁ ቢያንስ እናቱ እቅፍ ገብቶ አጠገብ እናቱ ቤተሰቦቹ አጠገብ ሆኖ የሆነውን ይሁን ተረባረቡለት። እባካችሁ እለምናችኋለሁ። ይህንን ቪዲዮ share አድርጉት።
Share አድርጉት፣ ለብዙዎች አሳልፉ። እግዚአብሔር ይረዳዋል፣ ያግዘዋል። ወንድሜ ዮናስን ተመልከቱት።
ዮኒ።
እግሩ ሁሉ፣ ሰውነቱ ሁሉ አባብጧል። ይኸውላችሁ እግሩን ተመልከቱት። ሰውነቱ ሁሉ አባብጧል እና እንዴት እንዴት እንደሚሆን ብቻ እግዚአብሔር ይወቀው። ጌታ ይረዳዋል። እውነት ነው። እና እባካችሁ ዱባይ ላይ ያላችሁ ወገኖቼ አግዙት። እኔ ስላልቻልኩ በቃ ያየሁት ነገር በጣም ምግብ መርጋት አይችልም፣ ውስጡ መብላት አይችልም፣ መተኛትም አልቻለም አይደል?
በመድኃኒት ነው።
ይኸው በመድኃኒት ነው እየተኛ ያለው። ስለዚህ ጸልዩለት፣ ጸልዩለት፣ አግዙት። አቅም የሚሆን እግዚአብሔር ብቻ ነው። ጉልበት የሚሆን እግዚአብሔር ብቻ ነው። አውቃለሁ። በጣም ነው የሚያሳዝነው። ጸልዩለት፣ አግዙት፣ ተነጋገሩ፣ በውስጥ መስመር ላኩ። ይህንን ቪዲዮ ለሌሎች ላኩ እባካችሁ። ለሌሎች ላኩ፣ ይህን ቪዲዮ ተናገሩ። ዮናስ ደክሟል። ዮናስ ሆስፒታል ነው ያለው። ምንድን ነው ሆስፒታል ስሙ?
አልቃስሚያ ሆስፒታል።
አልቃስሚያ ሆስፒታል፣ ቃስሚያ ሆስፒታል ነው ያለው። ሻርጃ ውስጥ ቃስሚያ ሆስፒታል ነው። እና ዱባይ ያላችሁ ወገኖቼ፣ ዘመድ ያላችሁ፣ ጓደኛ ያላችሁ 10 ድርሃም እንኳን ለዚህ ወንድሜ ይበቃዋል። 10 ድርሃም እያንዳንዳችሁ ክርስቲያን እንኳን አንዳንድ ሁለት ሁለት ድርሃም ብታዋጡለት ይሄ ልጅ ችግር ይፈታል። ቢያንስ ባለበት በሀገር ገብቶ እንዲታከምና ከዛ በኋላ እንዲረዳ ወደዛ ብትወስዱት። ይሄን ነው ምላችሁ። ይሄን ቪዲዮ share አድርጉት፣ ለሁሉ ወገኖች አስተላልፉ። እግዚአብሔር ፈውሰዋል። ጸልዩለት። ዮናስ፣ ዮናስ ማነው ያባቱ ስም?
ዮናስ ተሾመ።
ዮናስ ተሾመ ይባላል። አዲስ አበባ የ5 ኪሎ ልጅ ነው። ጸልዩለት፣ ጸልዩለት በደንብ ወገኖቼ፣ ጌታ እንዲረዳው እንዲያግዘው። ይህን ቪዲዮ share አድርጉ እባካችሁ። ቢያንስ 1000 ሰው share ያድርገው። እኔ ለማንም አይደለም፣ ለራሱ እግዚአብሔር ለሱ እንዲሰራ የምትፈልጉ ከሆነ፣ ይሄ ልጅ የሆነ ነገር እንዲያገኝ የምትፈልጉ ከሆነ፣ ርኅራኄ ውስጣችሁ ካለ share አድርጉ ቪዲዮውን። እግዚአብሔር ደግሞ መልካም ያደርግለታል። ይህን አምናለሁ። እኔ አጋጣሚ ጊዜያችን ቀናችን አልቆ ነገ ወደ አዲስ አበባ እግዚአብሔር ቢፈቅድ እንግዲህ ወደ አዲስ አበባ እንጓዛለን። አሁን ራሱ በጣም በተጣበበ ሁኔታ ግዴታ ተመልከቱ። ኮሮና ተመርምሬ ነው እዚህ የገባሁት። ሆስፒታል ውስጥ ያለ ኮሮና ምርመራ፣ ምርመራው ራሱ ገንዘብ ተከፍሎ ነው የሚመረመረው። ያለ ምርመራ አይገባም ተብሎ ተመርምሬ ነው እንደገና እዚህ የገባሁት። ነገ መነሳት ስላለብኝ መውጣት ስላለብኝ ነው እንጂ እዚህ ቆይቼ ባየው አብሬው ብሆን ደስ ይለኝ ነበረ። እዚህ ያላችሁ ግን እባካችሁ እርዱት፣ እባካችሁ። ጌታ ኢየሱስ ይባርካችሁ። ዩቱበሮች፣ ዩቱብ ያላችሁ ሌላ ሌላ ነገር ከምታወሩበት ይህንን ወንድም እርዱት። ይሄ ወንድም ይረዳ፣ ይሄ ወንድም ይታገዝ። ኢየሱስ ጌታ ነው። እና እግዚአብሔር አምላክ ደግሞ በሰው ልጅ ሕይወት በእውነት እግዚአብሔር ጣልቃ እንደሚገባ አምናለሁ። ጣልቃ ይገባል። በዚህ ልጅ ሕይወት እግዚአብሔር ጣልቃ ይገባል፣ መልካምነቱን ያደርጋል። እኛ ግን የሚጠበቅብን እናድርግ። ተባረኩልኝ። እወዳችኋለሁ። ይህን ቪዲዮ share አድርጉት። ሰላም ሁኑልኝ። Bye bye። እሱም ተኝቷል።
መድኃኒቱን አሳያቸው።
ተመልከቱ መድኃኒቱ።